ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ናቲ አፕ ቲዩብ ነው። ለቻናሌ አዲስ የሆናችሁ ተከታታዮች ናቲ አፕ ቲዩብን subscribe በማድረግ ወደ ቻናሌ ቤተሰብ የሆነው ዘንድ በትህትና እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ጥሩ እንቅልፍ ለመተኛት ምን እናድርግ የሚለው ነው። እንግዲህ ይህ በብዙዎች ዘንድ ጥያቄ የሆነ ነገር ስለሆነ ነው ለመስራት ግድ ያለኝ። ጥሩ እንቅልፍ ለመተኛት ማድረግ ካሉብን መካከል ሳይንስ በቅርቡ ባረጋገጠው ጥናት መሰረት ያንን ጥናት ይዤ መጥቻለሁ። ጥሩ እንቅልፍ ለመተኛት አንደኛው ቀናችንን ብሩህና ደስ ባሰኘ ሁኔታ ማሳለፍ ነው ይለናል ሳይንስ። እንግዲህ ሁለተኛው ደግሞ ጥሩና ደስ በሚያሰኝ ፍራሽ መተኛት ነው። እንግዲህ ይህ ደግሞ ሰውነታችን እንዲያርፍና ጥሩ እንቅልፍ እንዲወስደን ይረዳናል ይለናል ሳይንስ። እንግዲህ ሶስተኛው ደግሞ ለእንቅልፋችን ጠንቅ የሆነው ስልካችን ነው። ስልካችንን አልጋችን ላይ ሆነን በምንጠቀምበት ሰዓት blue light የተባለ ላይ ብርሃን ከስልካችን ስለሚወጣ ያን ብርሃን ደግሞ አይናችን ጋር አርፎ ጥሩ እንቅልፍ እንዳይወስደን ያደርጋል ይለናል አዲስ ያወጣው የሳይንስ ጥናት። ሶስተኛው ደግሞ ቡና ነው። ቡና በውስጡ ካፊን የተባለ ንጥረ ነገር ስለያዘ ያን ንጥረ ነገር ደግሞ የእንቅልፍ አመንጭ ሆርሞን ከሆነው ጋር ግጭት በመፍጠር እንቅልፍ እንዳይወስደንና ንቁ ሆነን እንድንቆይ ይረዳናል። ስለዚህ ይህ ደግሞ ለጥሩ እንቅልፍ ለመተኛት ጠንክ እንደሆነ ሳይንስ አረጋግጦልናል። ሌላው በብዙዎች ዘንድ ጥሩ እንቅልፍ እንዲወስደን ብለው ይጠጡታል፣ አልኮል ነው። አልኮል ጥሩ እንቅልፍ እንዲወስደን ተብሎ ከሚጠጣ መጠጥ አንዱ ቢሆንም ነገር ግን ሳይንስ እንዳረጋገጠው ከሆነ አልኮል ጥሩ እንቅልፍ እንዲወስደን አያደርግም። ነገር ግን cerebrum ኣችንን በመንካት ጥሩ እንቅልፍ እንዳይወስደን ስለሚያደርግ ነው። እንግዲህ ቻናሌ ቤተሰቦች፣ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አብሮነታችሁን አሳዩኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።